አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገው ነገር አድርጉ። ቢያንስ 7000 ሰው እያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት። ያው ኔትወርክ አቋርጦብን ነበረ። አጠቃላይ እኔ ያለሁበት አካባቢ በሙሉ
ምንም ችግር የለውም።
System የለም ነበረ። ለዛ ነው። እሺ።
እሺ።
ምን ነበረ?
ምንም ችግር የለውም። እና
ዛሬ ስለ ህልም ነው የምናወራው አይደለ?
አዎ okay። እንትን መጀመርታ በህልሜ ወንድሜ እያየሁት ነበር። የወንድሜ ድሃ የለኝም ማለቴ ደውሎልኝ አያውቅም። ከዛ በህልሜ ያየሁት መጥቶ ከልጄ ጋር ፎቶ አንስቶ ይሄዳል። እመጣለሁ እህቴ ብሎ ይሄዳል። ሁለተኛ ቀንም ስለሱ ያየሁት ማኪና ላይ ቁጭ ብሎ ሁሉም ሰው ከማኪና እየወጣ እሱ ግን ልጅ እያባበለ ነበር፣ እዛ እያጫወተ ማለት ነው።
አዎ፣ በህልም መኪና ወይም የሆነ transportation ነገር ማየት ምንድን ነው እንትኑ ትርጉሙ? ስሜት ወይም አሁን ለምሳሌ መኪናን በስጋ ቢመሰል ሾፌሩ ደግሞ በነፍስ ብትመሰል ብዬ ከዚህ በፊት ሳስተምር ሰምተሻል። እና መኪና ብዙ ጊዜ በእጃችን ይዘን የምንነዳው የምንዘውረው ነውና ፈተና በፈተናም ይመሰላል። አንድ የሆነ የምንታገለው በህይወታችን ውስጥ የምንታገለው ልናልፈው የሚገባ አንድ የሆነ ውጣ ውረድ አለ እና ሁላችሁም ወደ መኪና ስትገቡ እሱ ልጅ እያጫወተ ከሆነ ከመንፈስ ቅዱስ ጋር አንድ የሆነ ጉዳይ አለው ማለት ነው። ይሄ ልጅ ጥሩ ሁኔታ ላይ የሚሆንበት ምናልባት አጋዥ ካገኘ እግዚአብሔር በጣም ይፈልገዋል ማለት ነው። ወደ መኪና መሳፈር ብዙም ጥሩ አይደለም ነው የሚባለው። የሆነ ነገር ላይ መሳፈር ጥሩ አይደለም። ለፈተና ራስን ለአንድ የሆነ ድካም ራስን መስጠት ነው የሚባለው። እሺ ጨርሻለሁ አይደል?
ሁለተኛ የእሱ ደግሞ አዎ የእሱ ፎቶ አንስቶኝ ይሄዳል። መጥቶ ከልጄ ጋር ቁጭ ብዬ እህቴ እመጣለሁ በቃ አይዞሽ ምናምን ብሎ አወራኝ ምናምን ስለው እመጣለሁ ብሎ ይሄዳል። ፎቶ አንስቶኝ ማለት ነው።
እንዴት እንዴት እስቲ?
የሆነ ቦታ ቁጭ ብለን ከዛ ፎቶ ያነሳል። ታላቅ ነው እንትኑ ቴሌፎን ሞባይሉን ማለት ነው። ከዛ ፎቶ አንስቶኝ ናባ አወራኝ ምናምን ስለው አይ ቆይ እመጣለሁ እህቴ በቃ አትጨነቅሽ እመጣለሁ ብሎ ይሄዳል።
አዎ ተመልከችኝ ማለት ነው። ፎቶ የሚያነሳሽ እሱ እኔ በደንብ እያየሁሽ ነው፣ እየታዘብኩሽ ነው። የአንቺ የሆነ ጉዳይ ሁሉ እኔ ጋር አለ። በህይወት አለ አይደል ወንድምሽ?
አዎ።
ተጣልታችኋል እንዴ?
አልተጣለንም፣ ግን ብዙ ቀን ሆኖናል ሳንደዋወል።
እያሰበሽ እንደሆነ ፎቶ ማንሳት ያውም እሱን ያነሳሽ እና እንደሚያስብሽ ማሳያ ነው። ሁለተኛ ነገር ደግሞ ትኩረት ነፍገሽኛል ለምንድን ነው የማትደውይው አይነት ነገር ነው። ብዙ ጊዜ ሰዎች አንቺን ከሳሉሽ፣ ፎቶ ካነሱሽ ወይም የሆነ ስጦታ ከሰጡሽ አስታውሽኝ ማለት ነው። አስቢኝ ወይም ደግሞ ያ ሰው አንቺ ልክ እንደምታስቢው እሱም ያስብሻል፣ ግን የበለጠ እሱ ጋር አንድ ትልቅ ጉዳይ አለ ማለት ነው።
እሺ።
እና ቀጥታ መሰለሽ እኔ ይሄንን ዩቲዩብ የከፈትኩትና አሁን ስለ ህልም የምጠይቃችሁ ጸሎት መጸለይ ከጀመራችሁ በኋላ መስገድ ከጀመራችሁ በኋላ የሚታያችሁን ነገር ነው እንድትነግሩኝ የምፈልገው።
ሶስተኛ ደግሞ
ምክንያቱም ዋናው ትልቁ ጉዳያችን የነፍስ ጉዳይ ነው።
Okay። ሶስተኛ ደግሞ እናቴ ነው የምትታየኝ። ከዛ በህልሜ እንደ እውነት እንዳየኋት ነው የሚታየኝ እና ከዛ ጥቁር ሰውየው ከእሷ ጋር ቡና አፍልቶ ምናምን ቁጭ ብሎ እንትን ወሲብ እየፈጸሙ በጣም በሚያስጠላ ሁኔታ በጣም የሆነ የሚቀፍ ነገር ነው ያየኋት እና ከዛ ደንግጬ በስመ አብ ብዬ ያው ሰውየው ጭንቅላቱ ስመታ ጥቁር ነው፣ በጣም ረጅም ነው። ከዛ ስመታ ወድቆ ተነስቶ በሮ ነው የጠፋ።
አይነ ጥላውን ነው አሁን ይሄ አንቺ እሷ ከሰው ጋር እንደዚህ ስታደርግ ያየሻት አንድ የሆነ ጉድለት፣ አንድ ጉድለት እሷ ላይ አይተሻል። አይነ ጥላ እንዳለባት ልትረጃት እንደሚገባ ይሄንን መንፈስ ደግሞ እንደምታሸንፊው ቅድመ ሁኔታ እየሰጠሽ ነው። እግዚአብሔር ቀድሞ እየነገረሽ ነው። እህትሽ ላይ ያለው መንፈስ ደግሞ የሚሸነፍ ጥሏት የሚሄድ መሆኑን ማሳያም ነው። ብትታገል ብታግዣት፣ በጸሎት ብታግዣት፣ በተለይ እሱ ብቻ ከሆነ ደንብሮ ሄደውና እሷ ምንም በዚህ ጉዳይ ላይ ምንም አስተዋጽኦ ካላደረገች አንቺ ብቻ ነሽ ልትረጃት የምትችይው። እሷ ምንም አትረዳሽም። እንዲህ ነው እንዲህ ነው ብትያት አይገባትም ማለት ነው።
አዎ አይገባትም፣ እውነት ነው። ከዛ ደግሞ የክርስትና ስሟ እየጻፍኩ እኮ ጸልይላታለሁ ማታ ማታ
እኮ። ለዚህ ነው አንቺ ብቻ ስለምትጸልይላት ነው እሱን ስትመቺው ጥሏት የሄደው እና እሷ ምንም ያልመሰላት።
እሺ thank you። የመጨረሻ ደግሞ አንድ አለኝ። እሺ የሆነች ሴትየውና በጣም ረጅም ናት፣ ጥቁር ልብስ ለብሳ ዝም ብላ ስታሮጠኝ ነበር። ከዛ እየሮጥኩ እየሮጥኩ ነይ ነይ አንቺ እያለች አመለጥኩት። ሌላ ሰው ያዘች እና ከዛ አይ የራሴ መንፈስ ሊወጣ ነው ምናምን ብዬ ከዛ ሁለተኛ ቀን ደግሞ ሁለተኛ ቀን በህልሜ ስትታየኝ ከባሌ ጋር ሆኗ እሷ ዝም ብላ በቃ እየሳመችው አቅፋ ምናምን እየሄደች፣ እኔ ደግሞ በጣም ጥቁር እንትን ቆሻሻ ልብስ ለብሼ እቃ እያጠብኩኝ በቃ እንደዛ ሆኜ እንዴት እኖራለሁ ብዬ ቃል ኪዳኔን አውጥቼ አንተን ከእሷ ጋር እያማገጥክ ስለሆነ እኔን አትፈልገኝም ብዬ ቃል ኪዳኑን ስጥለው ስል ወንድሜ መጥቶ እጄ ጋር ያዘኝና ከዛ ሰው ፊት አግብተሽ እንዴት ነው እንደዛ የምትጥዩ? ቃል ኪዳንሽንማ ያዥ ምናምን ብሎ መልሶ ቃል ኪዳኔን የያዝኩትና።
መጀመሪያ ያለችዋን ብቻ ንገሪኝ። መጀመሪያዋን።
የመጀመሪያዋን ዝም ብላ ስታስሮጠኝ ነበር። ጥቁር ልብስ ለብሳ ፊቷ አትታይም፣ ሙሉ በሙሉ ጥቁር ነው። ዝም ብዬ ግን እሮጣለሁ፣ በቃ በጣም እሮጣለሁ እና ከዛ ሮጬ ሮጬ ነይ አንቺ ልጅ ነይ ነይ ልጅን ስታስሮጠኝ ከዛ የሆነ ድብቅ ቦታ ገብቼ ሌላ ሰው ይዛ እንትን ቀረች በወደ ኋላ ማለት ነው።
ከዛ በኋላ ነው ይሄን ያየሽው? አሁን ሁለተኛ ላይ ያልሽኝ?
አዎ ይሄኛው አየሁት አንድ ቀን፣ ሁለተኛ ቀን ይሄ ሲያየው
አይደለም ነገርሽኝ። ሳህን ሳጥብ ያልሽኝን መነሻውን ንገሪኝ ያልኩሽ።
አሀ መነሻውን ያው እንትኗን ሚስ የምታስሮጠኝ የነበረችው ሴትዮ ከባሌ ጋር አየኋት እያቀፈችው ምናምን እየሳመችው።
አዎ እቺ የምታስሮጥሽ የነበረችው አይነ ጥላ መሆኗ ምልክቱ ሳህን ማጠብ፣ በህልም ሳህን መግዛት፣ ገበያ ሄዶ ሳህን መግዛት፣ ይሄ የሚበላበት መግዛት ትዳር መያዝ ነው። ትዳር እንደምትይዥ ማሳያ ነው። ሳህን ማጠብ ደግሞ የቆሸሸን የትዳር ነገሮችን ማስተካከል፣ ባልሽ ላይ መጥፎ ነገር ብታይ እንኳን እንከኖቹን መቁጠር እንደሌለብሽ ማጠብ፣ ማረም፣ ባልሽን መምከር አለብሽ እንጂ ቃል ኪዳንሽን መተው የለብሽም። በወንድምሽ ተመስሎ የመጣው የሚጠብቅሽ መልአክ ነው። ቃል ኪዳንሽን በህዝብ ፊት አግብተሽ እንዴት ነው ቀለበትሽን አውልቀሽ የምትታዩ? ልትመክሪው ይገባል። ሳህን ማጠብ ማለት በህልም ምንድን ነው? በምክክርና በተለያዩ አይነት እንትኖች ማለፍ፣ ነገሮችን ችሎ ማለፍ ማለት ነው። ሳህን በህልም ብዙ አይነት ትርጉም አለው። ግን ሳህን ሲሰበር ማየት አሁን ትዳር ከቤተሰብ መለየት፣ ትዳር መበላሸት፣ መፋታት ምናምን ነው። ሳህንሽን ስታጥቢ ስለሆነ ያየሽው ወይም ደግሞ ያንን ሳህን ስታጥቢ ስለሆነ ያየሽው ትዳርሽ ላይ ወይም የፍቅርሽ ህይወት ላይ ወይም ባለቤትሽ ላይ የምታየውን እንከን እንኳን ይቅርታ ልትዩ ይገባል። አጽድተሽ አስተካክለሽ በይቅርታ የምታልፊው ነገር ነው። በትንሹም በትልቁም እፋታለሁ ብለሽ ምንም ውሳኔ እንዳትወስኝ ማለት ነው። እሺ፣ አመሰግናለሁ።
እና ጨርሻለሁ። በጣም አመሰግናለሁ። በጣም መምህር።
እሺ፣ ባለቤትሽ ነው ቅድም ድምፁን የሰማሁት?
አዎ ባለቤቴ ነው።
እሺ፣ እሺ፣ አመሰግናለሁ። ሰላም ሁኚ።
አዎ።
እሺ፣ አመሰግናለሁ።
የባለቤት እሺ፣ ለባለቤቴ ላገናኘህ?
አይ በቃ እኔ ከሌላ ሰው ጋር ሆነሽ ከሆነ ብዬ ነው።
አንድ ነገር አለኝ እያለ ነው።
እሺ።
እሺ።
ሰላም መምህር።
ሰላም፣ እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ።
ድምፅህን ሰምቼ ስለነበረ እኔ እኮ እየተቃወማት ነው ወይስ ምን እያላት ነው? ዝግ እያላት ነው እያልኩኝ እኮ ነው።
አይደለም፣ ልጅ ይዤ ስለቆየ እንዳያስቸግረን ብለን ነፃ ሆና ልታወራ ብዬ ነው። ራቅ ብዬ ቆየሁና እሺ፣ ምነው ያየሁ ህልም ትላንት ሌሊት ነው እና ብዙ አላስታውሰውም፣ ግን አባታችን አባቴ ማለት ነው ካረፈ 5 ዓመቱ ነው። ግን ትናንት ያየሁት ህልም ትንሽ ህፃን በነጠላ አዝሎ እኛ ደግሞ ተሰብስበን ምናምን ዝም ብሎ ያየናል። እና ሌላ ተጨማሪ ነገር ነበረው ግን ላስታውስ አልቻልኩም። ይሄን ትንሽ አሳሰበኝና
ተሰብስብ እናንተ ነው የሚያችሁ እናንተ ተሰብስባችሁ
አዎ፣ እኛ ተሰብስበን እሱ ደግሞ ትንሽ ህፃን አዝሎ በነጠላ አድርጎ ያየናል። እኛን ዝም ብለን እናየዋለን።
አሉ በህይወት አባትህ? በህይወት አሉ ወይ አባትህ?
አይደለም፣ የሉም። ከሞተ 5 ዓመቱ ነው።
አዎ፣ ህፃን ማዘል በህልም ትልቅ ትርጉም ነው ያለው። የእናንተ ልጅነታችሁ እንድታስቡ፣ እንድታስተውሉ፣ በ40ና በ80 ቀን የተጠመቃችሁትን ነገሮች እንድታስቡ ማድረጋቸው ነው። በህልም ህፃን ማዘል በጣም ትልቅ ትርጉም ነው ያለው። ስለዚህ ወንድማማቾች ተነጋግራችሁ እሳቸው ያሉበትን መከራ፣ እሳቸው ያሉበትን ችግር እንዳትቀምሱ የልጅነታችሁን ጉዳይ አስቡ ነው። ሌላው ህፃን ልጅ ማዘል ወይም የህፃን ልጅ ምግብ መብላት በህልም ትልቅ ትርጉም ነው ያለው። ወይም ደግሞ አባት ፊት ለፊት ሆኖ ልጅ አዝሎ እናንተን ሲመለከት ማየት ራሳችሁን እዩ፣ ተመልከቱ፣ ወደኋላ ወደ ልጅነት ወደ ማንነታችሁ ተመለሱና ነገሮችን አገናዝቡ። በጣም ብዙ የተበለሻሹ ነገሮች አሉ። መንፈስ ቅዱስም ጭምር ነው ህፃን ልጅ በህልም ሲታይ። ግን እንደ ህፃን ልጅ የምንፈታው ምንድን ነው? አመለካከታችን፣ አስተሳሰባችንን ነው። ያን የሆነ ልንንከባከበው የሚገባ አንድ ማንነት አለን። የሆነ ልታስበው የሚገባ የሆነ ነገር አለ ማለት ነው። እንክብካቤ የሚያስፈልገው በእናንተ ህይወት ላይ እንክብካቤ የሚያስፈልገው የሆነ እንትን አላችሁ። ራሳችሁን check አድርጉ ማለት ነው።
እሺ መምህሬ፣ እሺ፣ በጣም አመሰግናለሁ።
እሺ።
እሺ።